ነው የሚገኙት፣ እየታፈሱ ነው የሚገኙት። በአጠቃላይ የተጎዱ ተማሪዎች አሉ። ያሉበት ሁኔታ ለሰው ግልጽ እንዳይሆን መንግስት የተደበደቡ ተማሪዎችንም የታሰሩትንም ማንም እንዳያገኛቸው አድርጎ ነው አፍኖ ያለው። እና በአጠቃላይ ኦሮሞን የማጥቃቱ ጉዳይ በግልጽ አደባባይ ወጥቶ የተሰደቡት ለምን ተሰደብን የሚል ነው። ከተሰደቡ ሰዎች ደግሞ ቱባ ባለስልጣን ከሚባሉት የሀገሪቱ ዋና ከተማ፣ የኦሮሚያም ዋና ከተማ ከሆነችው ፊንፊኔ ከንቲባ ነው የሚጀመረው። አሳሪዎቹም ደግሞ የዚሁ ስርዓት ደጋፊዎችና አራማጆች የሆኑ ሰዎች ናቸው። በአጠቃላይ ይሄ የተደረገውን ነገር እንዴት ነው የሚመለከቱት? አሁን እየተደረገ መንግስት ኦሮሞ ተማሪዎች ላይ እያደረገ ያለውን ነገርስ እንዴት ይገልጹታል?
ይሄ የተለመደ ነገር ነው። የፊንፊኔ ከተማ ውስጥ የኦሮሞን ህዝብ የማግለል፣ የኦሮሞን ህዝብ የማጣጣል፣ የኦሮሞን ህዝብ የመስደብ፣ የኦሮሞን ህዝብ ከሰብአዊነት ክብር መንሳት ይሄ ለውጥ በጀመረ በማግስቱ ነው የጀመረው። እና የአብይ አህመድ መንግስት ስልጣን በያዘ በማግስቱ የኦሮሞ ነጻነት ግንባር ወደ አዲስ አበባ በገባ ቀን ነው የተጀመረው እንዲህ ያለ ጉዳይ። ኦሮሞን በከተማው ላይ መግደል፣ ኦሮሞ ከተማ ውስጥ እንዳይገባ ማድረግ፣ በከተማ ጉዳይ አይመለከትህም ማለት፣ ኦሮሞን በአደባባይ መስደብ የተጀመረው ከዛን ጊዜ ነው። እና ከዛን ጊዜ ጀምሮ የነበረው የንግግር የኃይል ተግባር discursive violence ሃይ ባይ አጥቶ ብቻ ሳይሆን አስታጣቂ ኖሮት ወደ ለየለት ጦርነት ገብቷል። አሁን በተለያየ ደረጃ በኦሮሚያ ክልል ውስጥ ወዲያውኑ ጦርነት ሲጠራ የነበረው ጦርነት ተጀመረላቸው። የኦሮሞ ብሔርተኛ ራሳቸውን የሚያከብሩ የሚባሉ ሰዎች ከራሱ ከኦህዴድ ጀምሮ መጠረግ አለባቸው ተባለ። እነ ለማን ማስወገድ ቀጠሉ። እነ ጠይባን ማስወገድ ቀጠሉ። ትንሽ ቆይተው እነ ጀዋር ካልተገደሉ ሲሉ ነበር። ሞከሩ። ሳይሳካ ሲቀር ይታሰራሉ፣ አሰሩ እና ሃጫሉን ገደሉ። እንደዚህ እያለ ቀጠለ። ስለዚህ የኦሮሞን ህዝብ ለይቶ የማጥቃት በተለይ ፊንፊኔ ከተማ ጋር በተያያዘ ፊንፊኔ ከተማ የኦሮሞ መቀበሪያ መሆን ከጀመረች ቆይታለች። ማሸማቀቂያ ቦታ መሆን ከጀመረች ቆይታለች። ይሄ ደግሞ ምክንያት አለው። አሁንም የሆነው እሱ ነው። ስለዚህ አዲስ ነገር አይደለም። ባለፉት 3-4 ዓመታት ውስጥ በየአደባባዩ በአጋጣሚ ተገኝቶ ሰልፍ በተወጣ ቁጥር ኦሮሞ የሚመስል ነገር እነዚህ የስርዓቱ አቀንቃኝ የሆኑ የብልጽግና ባለስልጣናትን ጭምር በመሳደብ፣ እነሱን በመስደብ ኦሮሞን መስደብ በዋና በስርዓት በቃ ዋና የአሰራር ሁኔታ እስኪመስል ድረስ በየአደባባዩ፣ በየመድረኩ፣ በየአዳራሹ ይሄ አይነት ነገር ቀጥሏል። ስለዚህ ይሄ ብዙ የሚገርም አይደለም። የተማሪዎቹን ጉዳይ I think የተነሳበት መንገድ አለው። ያው እንደምታውቀው በአድዋ በዓል አከባበር ላይ የተሰሙ በጣም ጸረ ኦሮሞ ንግግሮች፣ ድርጊቶች፣ ፉከራዎች፣ ቀረርቶዎች ነበሩ። ከዛ አልፎ የኦሮሞ ተማሪዎች I think በአዲስ አበባ ዩኒቨርሲቲ ግቢ ውስጥ ያሉት በ6 ኪሎ ካምፐስ የአድዋን በዓል ለማክበር አንዳንድ እንቅስቃሴ አድርገው ነበር። እና የአድዋን በዓል ለማክበር ብለው የሀጫሉን ፎቶ ይዘው፣ የባልቻ ሰፎን ፎቶ ይዘው ወጥተው ነበር። እና እያደረጉ የነበረው ነገር የኢትዮጵያ መለያ ነው የሚባለውን የአድዋ በዓል በራሳቸው መንገድ እያከበሩ ነው፣ appropriate እያደረጉት ነው ልትል ትችላለህ። ይሄ ደግሞ I think it is an act of loyalty to the empire እንጂ empire ኡን የመጉዳት ወይም ሀገሩን የማጥቃትም አይደለም። ድሮም ሀጫሉን ፎቶ ይዘው የወጡበት ምክንያት ደግሞ ሀጫሉ ከዚህ በፊት በህይወት እያለ የአድዋን ተሳትፎ፣ የኦሮሞን በአድዋ የነበረውን ተሳትፎ በመጥቀስ ይናገር ስለነበረ ያንን ለማሰብ ይሄን እንደ legacy ው አድርገን ስለምንወስድ ይሄን እናክብር ብለን ነበረ። እና እግረ መንገዳችንን እኛ ኦሮሞዎች ነን፣ እኛ አሸባሪ አይደለንም፣ እኛ ማንነታችን እንዲከበርልን እንፈልጋለን፣ እኛ ጭራቅ አይደለንም፣ እንደዚህ ነገር ነው ብለው የወጡት። ያ I think የቀሰቀሰው ሌላ ቁጣ አለ። እና ይሄ ቁጣ በማግስቱ ምን ይወልዳል? በዩኒቨርሲቲው ቅጥር ግቢ ውስጥ ሌሎቹ ተማሪዎች በየአካባቢው የተለያዩ ማስታወቂያዎችን ይለጥፋሉ።
ኦሮሞን የሚሳደብ፣ የሚራገም፣ ኦሮሙማን የሚሳደብ፣ በአጠቃላይ የኦሮሞን የፊንፊኔን ኦሮሞዊ ማንነት የሚክድ ጽሁፎች ይለጥፋሉ። እነዛን ጽሁፎች አንዱን ጽሁፍ አለኝ እዚህ እና መፈክሮች ናቸው። ኦሮሙማ እስካለ እምዬ ኢትዮጵያ አትኖርም። ኦሮሙማንና የኦሮሙማን ሰባኪዎች አጥፍተን ኢትዮጵያን እንታደጋለን። አዲስ አበባ ድሮም እንደነበረችው የልጆቿ ናት። አዲስ አበባን አሳልፈን አንሰጥም፣ ለማንም አንሰጥም። ኦሮሞ ራሱን ለማጽዳት ቢፈልግም መቼም የማይጸዳ የእምዬ ምኒልክ ጋላ ነው። ከጭራቅ እና ኦሮሙማን ከሚሰብኩ ጋላዎች ጋር መቼም መኖር አይቻልም። እንደ ቀድሞ ሀገራችንን እየረበሸ ያለው ጋላ ነው። ሸኔን እያስታጠቀ ያለው ራሱ የአብይ መንግስት ነው። ጋላ መቼም ጋላ ነው። የኦሮሞ አገዛዝ በቃን። የኢትዮጵያ ልጆች ሆይ ንቁ። ትግላችን ኢትዮጵያን ከአፍራሾቿ ለመታደግ ነው። ኢትዮጵያ ለዘላለም ትኑር። ይሄ ጽሁፍ ነው ተሰራጭቶ በግቢ ውስጥ እየተለጠፈ ልጆቹን ለማስፈራራት፣ የኦሮሞ ልጆችን ለማስፈራራት ሲደረግ የነበረው። Naturally ይሄ ማንነታችንን የሚሰድብ ጉዳይ፣ ህዝባችንን የሚሰድብ ጉዳይ ለእኛ የምንቀበለው አይደለም ብለው ልጆቹ ይሄንን ነገር ለመቃወም በአዲስ አበባ ዩኒቨርሲቲ ፕሬዚደንት ጽሕፈት ቤት ይሄዳሉ። ጠረርቶ ይወጣሉ። እዛ ሄደው ጽሕፈት ቤቱን አመራሩን ለማነጋገር ሲሞክሩ ውይ አልሰማንም፣ እንደዚህ ነገር ተደረገ እንዲህ ምናምን ብለው አላወቅንም ነበር አሉ። እንግዲህ security ው አለ ዩኒቨርሲቲው፣ የፌዴራል ሰራዊት ፖሊስ አለ እዛ ግቢ ውስጥ። እነዚህ ሁሉ እያሉ ምንም እኛ አላወቅንም ነበር፣ ለእኛም እንግዳ ነው ምናምን መባሉ በጣም የሚገርም ሆኖ እያለ እንደዚሁ እያሉ ሌሎች የኦሮሞ ልጆችም መጡ እዛ። ከዛ በኋላ በቃ ዋናው ነገር ተበተኑ ነው፣ እናንተ ከዚህ ጋር ተነሱ፣ አይ እኛ security የለንም፣ ይሄው እንደዚህ እየተባልን ነው፣ እናንተ እናጠፋለን እየተባልን ነው፣ ማንነታችሁን እናጠፋለን፣ እናንተ እስካልጠፋችሁ ድረስ የሀገራችን ስጋት ናችሁ እየተባልን ነው። ስለዚህ ብለን ይህንን በህጋዊ አግባብ ነው በሰላማዊ መንገድ እየጠየቅን ያለ የፌዴራል ፖሊስ በአጥር በር ሶስተኛ በር የሚባለው ተከፍቶ እንዲገባ ተደረገ። ከውጭ ፖሊስ ያልሆኑም ሌሎች ሲቪል የለበሱ ሰዎች ምናልባትም የጸጥታ ሰዎች ሊሆኑ ይችላሉ፣ የታጠቁም ያልታጠቁም ሰዎች ወደ ግቢው እንዲገቡ ተደረገ እና በዚህ ጊዜ በዛ በር በተከፈተው በር የአማርኛ ተናጋሪ ልጆችን ብቻ በዛ በኩል አስወጡ፣ ሌሎቹን ከበው አስቀሩ ማለት ነው። የገባው ሰራዊት ሙሉ በሙሉ dorm ኦቹን እየሰባበረ በዛ በየ dorm ኦቹ ያሉትን ልጆች በሙሉ ማጥቃት ጀመረ የሚል ነው እኔ ያለኝ መረጃ። እና dorm ኦች ውስጥ ያሉት ከጉዳዩም ጋር ምንም የማያውቁ፣ እያጠኑ ያሉ፣ የተኙ ኦሮሞዎች፣ ኦሮሞ ያልሆኑ ሌሎች በተለይ የኢትዮጵያ ሰፊው ደቡባዊ ክፍል ልጆች እና የትግራይ ልጆች ሙሉ በሙሉ ያለምንም ጥፋት ሲደበደቡ ነበረ። 501 የሚባለው ህንፃ ሙሉ በሙሉ ብዙ ቦታ የተሰበረ በር፣ የተሰበረ መስኮት በስፋት ይታያል። መከላከያ ምንድን ነው የፌዴራል ፖሊስ ነው ይሄን ያደረገው። ከዚህ በኋላ እንግዲህ ያው የለየለት ረብሻ ነው የሆነው። በማግስቱ ከሌሎቹም ካምፓሶች የኦሮሞ ልጆች ወደዛ መጥተው ይቃወሙ ነበረ። ይሄ የምታየውን አሁን ያለውን ጥፋት ያደረሱት በዚህ መንገድ ነው። Now ብዙ ሰው ተጎድቷል፣ ብዙ ንብረት ወድሟል። ይሄ ሲደረግ አንደኛ የዩኒቨርሲቲው አስተዳደር በደንብ በሴራው አለበት፣ ሁለተኛ ነገሩን ለማስቆም ምንም እንቅስቃሴ አያደርግም፣ ሶስተኛ ጥፋተኞቹን ሳይሆን ተበዳዮቹን ነው ያጠቁት ተመልሰው። ስለዚህ በደንብ ታስቦበት ሰበብ ተፈልጎ እነዚህን ልጆች ለማወክና ለመምታት፣ ለማሰር እና በዚህ አግባብ ለማስወገድ ታስቦበት የተደረገ ከመንግስት የተጸነሰ ሀሳብ እንደሆነ ነው የሚገባኝ እኔ። እና ይሄ ደግሞ ዛሬ የጀመረ ነገር አይደለም። ቀደም ሲል እንዳልኩ የኃይል ተግባር፣ በቃል የሚደረግ የኃይል ተግባር discursive violence የጀመረው ቀደም ብሎ ነው። አሁን በቅርብ ደግሞ የአብይ አህመድ መንግስት መንግስት ከሆነ በኋላ እነ አማካሪዎቹ እነ ዳንኤል ክብረት፣ እነ አንዳርጋቸው ጽጌ፣ እነ ካሳዬ ጨመዳ፣ እነ በሙሉ አርቲስቶቹ እነ ደበበ እሸቱ፣ እነ አብራር አብዶ፣ እነ ዳኛቸው አሰፋ፣ ምሁራኑ፣ ቀሳውስቱና ካህናቱ፣ የፕሮቴስታንት ነቢያት ሳይቀር እንደዚህ ያለ የኃይል ተግባር ነው የሚያወሩት። ማጥፋት አለብን፣ ማጽዳት አለብን፣ እንዲህ እንዲህ ያለ ቋንቋ ነው አክቲቪስቶቻቸው ይሄንን ነው የሚናገሩት። ጠቁሙ፣ ግደሉ፣ ጠቁሙ፣ ያዙ፣ አስወግዱ፣ እንደዚህ የሚል መፈክር ነው ሲያሰሙ የነበሩት። ፓርቲዎቹ ኢዜማ፣ አብን፣ ብልጽግና፣ የአማራ ክልል ብልጽግና፣ እነዚህ በሙሉ እንዲህ ያለ ነገር ነው የሚያደርጉት። የሚዲያ ተቋማት ኢሳት፣ 360፣ የአማራ ሚዲያ ምናምን የሚባለው በሙሉ በአገር ውስጥ የሚተላለፉ ሚዲያዎች ይህንን ነው ሲሰብኩ የሚውሉት። እነ ወርቁ አይተነው ምን ሲሉ እንደነበረ የተለያዩ footage ኦች አሉ። እነ ደበበ እሸቱ፣ እነ አብራር አብዶ አርቲስቶቹ የሚናገሩት ነገር አለ። እና እነዚህ የአብን ልጆች ጎረምሶቹ፣ ማን መርሻ ነው የሚባለው ልጅ፣ እነዚህ የሚናገሩት ነገር እንዳለ ህዝብን አጥቃ አጥፋ ነው። ስለዚህ እነዚህ ነገሮች በሙሉ አንድ ላይ ተደማምረው የወለዱት ነው። ይሄ operationalize ሲደረግ ልጆቹን ሰዎችን በቀጥታ ማጥቃት ጀመረ። በቀጥታ ሰዎችን probably በኋላ እንደምናነሳው በመተከልም ያለው የሰው ማቃጠል ጉዳይ ምናምን ቀደም ብሎ በአፍ አቃጥለው የጨረሱት ነው። በቁም ስንበላ የኖርን የሚል ንግግር እንድናገር ያስገድደኝ ነው ይሄ። እና ይሄ መሰረት ያለው ነው። Underlining የሆነ ለረጅም ጊዜ የቆየ የንግግር የኃይል ተግባር፣ የንግግር ቅስቀሳ፣ ጥቃትን የማድረስ ቅስቀሳ፣ የማሳቀቅ ተግባር ለረጅም ጊዜ ሲሄድ የቆየ ነው። አሁን operationalize ማድረግ ጀመሩ እና ደግሞ በደንብ ቀይደው አስበውበት እቅድ አውጥተው፣ okay፣ መጀመሪያ እንደዚህ አይነት provocative የሆነ ማስታወቂያ፣ አሁን ያነበብኩትን አውቄ ነው፣ ቃል በቃል እንዳለ ነው ያነበብኩት እና share ልናደርገው ትችላለህ፣ screen ላይ እልክልሃለሁ ከፈለክ። እና ይሄንን በማድረግ ልጆቹን በማነሳሳት ከዛ እነዚህን ልጆች ለእስርና ለእንግልት ለመዳረግ ሆን ተብሎ ከትምህርት ስርዓቱ እነሱን ለማራቅ፣ በዚህም አግባብ የኦሮሞ የኢትዮጵያ ስጋት ነው የሚሉትን የማስወገድ ስራ እየሰሩ እንደሆነ በዚህ ማየት ትችላለህ። እና ይሄ ቀደም ሲል ሲሰሩት የነበሩትን ነገር operationalize ያደረጉበት አግባብ ነው። ስለዚህ ለእኔ ምንም የሚገርመኝ ነገር አይደለም። የተለመደው ኦሮሞን የማግለል፣ other ለዛ አገር ባለቤትና ዋና ዋልታ ከመሆን ይልቅ የዛ አገር ክቡር አገልጋይ ሆኖ የኖረ ህዝብ ከመሆን ይልቅ ባዕድ እና የተገለለ መጥፋት ያለበት ህዝብ እንደሆነ በአዋጅ እየነገሩ ነው። ማጥፋት የሚሉትን ጉዳይ ሊያደርጉት አይችሉም። ነገር ግን ለመግደልና ለማጥቃት ግን፣ በግፍ ህዝብን ለመግደልና ለማጥቃት ግን እያመቻቹት ነው። የሚያሳዝነው ነገር ይህን ሁሉ ኦሮሞን የሚራገም፣ ኦሮሞ እስካለ ኢትዮጵያ አትኖርም የሚል ሰው የሚናገረውን የሚያውቅ ሰው እንኳን አይደለም። ኦሮሚያ መሀል ላይ እምብርቱ ላይ ቆሞ ኦሮሞ እስካለ፣ ኦሮሙማ እስካለ ኢትዮጵያ አትኖርም የሚል ሰው፣ በል እንግዲህ እስቲ ኦሮሞንና ኦሮሚያንና ኦሮሙማን አጥፋና ኢትዮጵያ ስትኖር እኒ የት እንደምትኖር እኒ ነው ልትለው የምትችለው። እና በዚህ አይነት ንግግር ነው ልጆቹን፣ ለዚያውም በአመፅ መንገድ አይደለም ሀሳባቸውን የገለጹት፣ በሰላማዊ መንገድ አስተዳደሩን ለማግኘት ነው የሄዱት። እነዚህን ልጆች ነው እንደምታየው በኃይል፣ በድብደባ፣ በእስር እና በተኩስ ጭምር ጎድተው አሁን የደረሱበት ደረጃ ያደረሷቸው። እኔ የሚያሳዝነው ከሁሉም በላይ ኢትዮጵያን የኔ ብለው፣ የኢትዮጵያን የአድዋ ድል የኔ ብለው የወጡ የኦሮሞ ተማሪዎች ትውልድ ለዚህ መዳረጉ ነው። አልፈልጋችሁም፣ አታክብሩ እያለቻቸው ነው። እና ይሄ ያሳዝናል፣ ግን ያልተለመደ አይደለም፣ ያልተጠበቀም አይደለም።
በጣም አመሰግናለሁ ዶክተር ጸጋዬ።